ኢትዮጵያ ውስጥ መኪና መግዛት ምን ያህል ራስ ምታት እንደሆነ የሚያውቅ ያውቀዋል። በተለይ ከአውሮፓ የሚመጡ መኪኖች ደግሞ ዋጋቸውም እንደማይቀመስ ታውቁታላችሁ። ዛሬ በዚህ ቪዲዮ አውሮፓ ውስጥ የሚሸጡ መኪኖች ዋጋቸው ምን እንደሚመስል ለእናንተ ይዤላችሁ ቀርቤያለሁ። ዛሬ የማሳያችሁ አዳዲስ መኪኖች ዋጋቸውን እና የ used የሆኑ መኪኖች በምን ያህል ዋጋ እንደሚሸጡና ከኢትዮጵያ ጋር ያለው የዋጋ ልዩነት ምን እንደሚመስል ለእናንተ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ፣ የትም እንዳትሄዱ። Thank you። ተመልሼ መጥቻለሁ። አሁን የምታዩት መኪና ኒሳን አሪያ የምትባል የ2024 መኪና ነች። ዋጋዋ እዚህ ጋር እንደምታዩት ወደ ግማሽ ሚሊየን የስዊድን ክሮነር ነው። Almost ወደ 5 ሚሊየን የኢትዮጵያ ብር ማለት ነው። 2024 ምንም ያልሄደች ነች። የኤሌክትሪክ መኪና ነች። ውስጧ ምን እንደሚመስል እስቲ ገብቼ ደግሞ አሳያችኋለሁ። እንደምታዩት sport car ነች። የ2024 ኒሳን፣ LCD screen ኦች፣ ትልቅ screen አለው ከፊት ለፊቱ። አውቶማት መኪና ነው። አውቶማቲክ መኪና፣ መቀመጫው leather ነው። በጣም የሚያምር መኪና ነው እንደምታዩት። አሁን ወደ used ወደ ሆኑ መኪኖች መሸጫ እየገባ ነው። Begagnad bilar ይባላል። እስቲ used የሆኑ መኪኖች ዋጋቸው ምን እንደሚመስል ደግሞ ዞር ዞር እያልኩ አሳያችኋለሁ። By the way፣ እዚህ ሀገር ምንም አይነት መኪኖች ከ guarantee ጋር ነው የሚሸጡት። በትንሹ ከ6 ወር እስከ አንድ አመት guarantee አላቸው። ይህ በጣም ትልቅ የመኪና መሸጫ company ነው። ስለዚህ cash መግዛት የማያስፈልግም። ከባንክ ጋር connect አድርገው እያንዳንዱ ነገር በባንክ መጨረስ ይቻላል። መጀመሪያውን 20% ብቻ እንዲከፈል ነው እነሱ የሚጠይቁት። ሌላውን በጠቅላላ ከባንክ ጋር ነው የሚከፈለው ማለት ነው። እና ሁሉም መኪኖች by the way እዚህ ሀገር ላይ ሁለት ጎማ ነው ያላቸው፣ አንድ የ summer እና የ winter ጎማ። እንደሚታወቀው winter ላይ እዚህ በረዶ ነው። ስለዚህ የበረዶ ጎማ አለ ማለት ነው። ስለዚህ ሁሉም መኪኖች ከበረዶ ጎማ ጋር ነው አንድ ላይ የሚሸጡት። ኒሳን ካሽካይ ትባላለች። የ2022 ሞዴል ነች።
Hybrid መኪና ነች። Hybrid ማለት በኤሌክትሪክም በቤንዚንም አንድ ላይ የምትሰራ መኪና ነች። የ2022፣ የሄደችውም 3257 ማይል ሄዳለች። ዋጋው 250 ሺህ ክሮነር ነው። Almost 2.5 ሚሊዮን የኢትዮጵያ ብር ማለት ነው። 2.5 ሚሊዮን የኢትዮጵያ ብር ኢትዮጵያ ውስጥ ምን አይነት መኪና እንደሚገዛ ታውቁታላችሁ። እዚህ የ2022 ሞዴል almost ምንም ያልሄደ መኪና መግዛት እንደሚቻል ታይታላችሁ። ውስጧ ምን እንደሚመስል ደግሞ እስቲ ገብቼ ያሳያችኋለሁ። Wow፣ ውስጧ እንደምታዩት እንግዲህ ይህችን ነው የምትመስለው። አውቶማቲክ መኪና ነች። እዚህ አውቶማቲክ ማርሽ አላት። የስፖርት የመሪ ነው ያላት ስፖርት መኪና። ሌላ full ABS፣ Broms ABS ፍሬም ያለው፣ የ Bluetooth፣ back camera፣ everything አንድ ላይ የተገጠመለት ነው። እንደምታዩት ከኋላዬ እዚህ ጋር የ winter ጎማም አንድ ላይ ተጭኖላታል። ስለዚህ በጣም አሪፍና ምቹ መኪና ነች። አሁን ደግሞ ማሳያችሁ እቺ የ MG Marvel R የምትባል ሞዴል ነች። የ2022 ሞዴል የሆነች መኪና ነች። የኤሌክትሪክ ብቻ ነው የምትሰራው። በኤሌክትሪክ የምትንቀሳቀስ መኪና ነች። የሄደችውም ወደ 3000 ማይል አካባቢ ነው። ዋጋዋ ወደ 360 ሺህ ክሮነር ነው። Almost ወደ 3.6 የኢትዮጵያ ሚሊየን ብር ማለት ነው። 3.6 ሚሊየን ብር እንደዚህ አይነት መኪና፣ almost 00 የሆነ መኪና ማግኘት ትችላላችሁ። ውስጡ ምን እንደሚመስል ደግሞ አብረን እናየዋለን። ተከተሉኝ። እንደምትመለከቱት የመክፈቻ እጆቿ በጣም የሚያምር ልክ እንደ ቴስላ አይነት ነው። Wow፣ እንደምታዩት በጣም የሚያምርና ምቹ የሆነ መኪና ነው። በጣም ትልቅ screen አለው። Almost cockpit የሚመስል ስሜት ነው ያለው። መኪና ውስጥ ያለም አይመስልም። በጣም ነው የሚያምረው። የስፖርት car፣ የስፖርት መኪና መሪ ነው ያለው። እዚህ ጋር የምታዩት አውቶማቲክ ማርሿ ነች። ከላይ ጣሪያውም የሚከፈት ነው። በጣም ነው የሚያምረው። Seat ኡ እንደምታዩት leather ነው። 360 ዲግሪ sound screen፣ sound system አለው። የአምስት seat ነው። 3.5 ሚሊየን ብር ብቻ እንደዚህ አይነት መኪና፣ amazing። በነገራችን ላይ እዚህ ሀገር የሚሸጡ እያንዳንዱ መኪኖች full guaranteed የሆኑ መኪኖች ናቸው። ከ6 ወር እስከ አንድ አመት የሆነ guarantee አንድ ላይ ተደርጎ ነው መኪኖች የሚሸጡት። እያንዳንዱ መኪና full service የሆነ የራሱ የ service መጽሐፍ ያለው መኪኖች ናቸው። ማንም ሰው ሊሸውዳችሁ አይችልም ማለት ነው። መኪናው የምን ያህል ጊዜው service እንደተደረገ እያንዳንዱን ነገር እዛ የመኪናው መጽሐፍ ላይ ማየት ይቻላል ማለት ነው።
ያው እንዳያችሁት ነው። ዞር ዞር እያልኩ የመኪና ዋጋ እያሳየኋችሁ ነው ያለሁት። By the way አብዛኞቹ used የሆኑ መኪኖች ዋጋቸው almost ከ2.5 እስከ 4 ሚሊዮን የኢትዮጵያ ብር አካባቢ ነው። በጣም quality ያላቸው almost zero zero የሆኑ መኪኖች ናቸው እና አብዛኛው መኪና የኤሌክትሪክ መኪና ነው። Almost hybrid ም መኪኖች አሉ፣ በኤሌክትሪክም በቤንዚልም የሚሄዱ መኪኖች። I hope ጥሩ information ያገኛችሁ ይመስለኛል። ዞር ዞር እያልኩ በስዊድን የሚሸጡ የአውሮፓ መኪኖች ምን እንደሚመስሉ ለእናንተ ለማሳየት ጥረት አድርጌያለሁ። ምንም አይነት ጥያቄ ቢኖራችሁ በ comment መስጫ ሳጥን ላይ comment ማድረግ ትችላላችሁ። Anytime መመለስ እችላለሁ። ለዩቲዩብ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። በሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። Thank you.